ስጨፈጨፍ ከረምኩኝ። እስቲል እጨፈጨፍበታለሁ።
ይኸው እልሌ መታለች።
የታል እንደ እልሌ የታለች?
ቆይ እኔ የምለው ቆይ ምንድን ነው የሚሉት? ቆይ ለምን አላጨሽላትም ነው ወይስ ምንድን ነው? ቆይ
አንተ እስኪ ዝም በል ምከሪ። አልመከርሻትም፣ ለራሷ ብላ ነው። እኔ ተገላበጠ እኮ ነገሩ። እኔ ሆንኩኝ ጭራሽ እንትን ሆኝ ተጠቃሚ በቲጂ።
አንድ ነገር በጣም ይገርመኛል። ቲጂን እዚህ ስታወራ ራሱ እየሰማችኋት እንኳን ልትመክሯት አንዴ ላውራ ብላ ብትሏት የማትሰማ ሴትዮ እንዴት ነው ምከሪ የምትሉት?
ይኸው ፊቷ እኮ ተናገርኩ። ደግሞ የጀርባ የጌታን 2 ሰዓት 3 ሰዓት አጥፍቼ ማታ የምተኛበትን እንቅልፌን ትቼ ከእሷ ጋር እኮ በስልክ አወራለሁ። 1 ሰዓት 2 ሰዓት በቃ እንዴ በትንሹ ሲዘጋ 1 ሰዓት ነው እኔና ቲጂ ስልክ ከያዝን።
ኢሊሌ ትምከራት።
እልሌት አለች። አሁን አሳየኝ በእናትህ። ለሰውማ ሲሆን 20,000 ብር እያወጣች ምንድን ነው?
لتحقيق النجاحات ونلهم من
የለችም እኮ እልሌ። እልሌ እኮ አይደለችም እሷ።
ኤልሳቤጥ እኮ ቀይራ እኮ ነው ኤልሳቤጥ ብላ ስሟን።
አቤት አውቀ
ከምሬ ነው የምልሽ።
እልሌ ደግሞ ኤልሳቤጥ ተብላ መጣች።
I hope so። እኔ እንደዛ ነው ያየሁት። እስቲ አሁን እስቲ ቆይ check ላድርጋት። ደሬ ደሬ ይኸው ባለሀብቱን አስገባውልሽ። ቆይ ባለሀብቱንም አስገብቼልሻለሁ። መኪና የሰጠው ዳቦ ሲለምነው
እንትን የሚሰጠው እስቲ ቆይ እልሌ ከሆነች እዚህ ቤት ውስጥ እንትን አላት።
አይ አይደለችም፣ ኤልሳቤት ናት። እቺ ኤልሳቤት ናት። Check አድርግ።
ሰላም ነሽ ወይ ፍርዬ?
እንዴት ነሽ ኤልሲ?
የጀርባ እንዴት ነው? አለ እግዚአብሔር ይመስገን።
على تخطي العقبات.
ምን ሆነሽ ነው እያልኩ እኮ ከስር ስትበሳጭ።
አይ አለፈ። አሁንማ እንዴ
ይለፍ ይለፍ።
አለፈ። ልታስታውሻት ነው እንዴ?
ኧረ ይለፍ ይቅርብኝ።
አንተ ነው ያስታወስከው፣ እሷ አይደለችም። አንተ ነው ያስታወስከው።
ይቅርብኝ ይለፍ።
እሷ አዳምጦ አዳምጦ እንደ አዲስ ደግሞ ያነሳብኛል።
ቲጂ ትመከር የምትሉ
ያልሰማሽው ነገር ነው መተሽ የጠየቅሽኝ። አንቺ ያልሰማሽውን ነገር ምንድን ነው ነው ያልሽው? እሱ እኮ ቁጭ ብሎ ከመጀመሪያ እስከ መጨረሻ እኮ አይቷል።
እኔ አልሰማሁም። ምን ልብ ስል አሁን ፍርዬ አየሁሽ ቲጂ እያወራች እንዴ ምንድን ነው ቲጂ?
እኔ ሀሳብ አለኝ ፍሬ፣ ስልኬ ሊዘጋ ነው። ሀሳቤን ተናግሬ ልውረድ።
እሺ ንገረኝ።
የቲጂን መምከሩን ጉዳይ ለእኔ የተውልኝና ግን የተሻለ የተሻለ ነገር እንድመገብ የተሻለ እንቅስቃሴ እንዲኖረኝ GoFundMe ያሰባስቡልኝ።
እኔና ቲጂ ነን።
ይሄ አሪፍ ነው።
እኔና ቲጂ
ባልበላ እንጀት ያልችለውም
እኮ እኔና ቲጂ ነን የምናዘጋጀው GoFundMe ውን።
GoFundMe አሁን እኔና አንቺ እናዘጋጀዋለን። GoFundMe ያሰባስቡልኝ። ምክንያቱም ቲጂን ከመምከር አንድ ኩንታል ጤፍ ሶስት ጊዜ ቁጭ ብድግ ማድረግ ይሻላል።
ስርዓት ያዝ፣ ትሰማለች።
እንዴ እኔ እኮ አሰማም እኮ አይደለም፣ ምክር አሰማም አይደለም እኮ፣ ምከሯት እያሉ የሚመጡ ሰዎች እነሱንም የመስማት ግዴታ አለብኝ። እነሱ እንዴት ይችላሉ?
መጀመሪያ ሰው አውርታ ከጨረሰች በኋላ ነው ሰው
ባለሀብቱ መጥቷል። ባለሀብቱ መጥቷል። ደሬ እንኳን ደህና መጡ።
ጤና ይስጥልኝ የተከበሩ አቶ ጆርባ።
በጣም ለእርሶ ያለኝ አክብሮት በጣም የላቀ ነው። ባለፈው ዕለታ ዳቦ ሲጠይቆት መኪና የሰጡት ነገር በጣም ነው የገረመኝ። እንዴት ሀሳቡ መጣሉ?
ያውም እኛ ኢትዮጵያኖች እኮ መቼስ የተጠየቅነውን ብቻ አይደለም የምንሰጠው፣ ያልጠየቅነውን ጭምር ነው። በነገራችን ላይ ፍሬ ነው ስምሽ አይደለም? ቅድም በጣም ስትበሳጪ እና comment አይተሽ ስትናገር ሌላ ጊዜ ሚዲያ ሁለት አንቺን የሚወድሽ 10% ነው፣ 90% አንቺን አይወድሽም። ስለዚህ አንቺ መርታት ነው ያለብሽ። የማይወድሽ ለአንቺ ብርታትሽ ነው። አንደኛ ጀርባ ናችን የተከተል ወረደ እንዴ ሰቅሎ አጋጣሚ ቲጂን አይቼ ላመሰግናትና እኮ አስገብተኝ እኮ እሷን አይቼ በጣም አደንቃት ሴት ናት እና በጣም ጎበዝ ናት።
ባዶ ቤት ጥሎ ሄደ።
እና ምንድን ነው የሰው ልጅ እንዴት ነው መጥፎ ጎረቤት እቃ ያስገዛል ይባላል። ሰው negative ን ሲነግርሽ ነው ጎበዝ የምትሆኘው። እና ጉብዝናሽን ደግሞ negative ደግሞ ሲደረግልሽ እያየሽ ሳይሆን እያለፍሽ ነው። ምክንያቱም ብዙ ሰው ጥሩ ጥሩ አይጽፍልሽም፣ especially እዚህ ላይ።
Never አይደለም በፍቅረኝነት ስትጋቢ እሱ ነው ሊያስተዳድርሽ የሚገባው። ከዛ አንቺ ሰርተሽ support ታደርጊዋለሽ እንጂ ዋናው አካል እሱ ነው። ወንዱ አባወራው እሱ ነው። ወንድ ልጅ ታዲያ ስራ ከሌለው ቤት አንቺ ተከራይተሽ እቃ አንቺ አሟልተሽ ምን እንዲያደርግ ነው ማለት ምን እንዲያደርግልሽ ነው ያገባሽው? Just አልጋ ላይ ብቻ አብሮሽ እንዲተኛ ምንድን ነው ጥቅሙ? ይሄ ሰውዬ ምን ጥቅም አለው? በቃ የቤት ኪራይ አንቺ ከከፈልሽ፣ የቤት ዕቃ አንቺ ካሟላሽ፣ ውዴ የቤት ወጪ አንቺ ከሸፈንሽ፣ ይሄ ሰውዬ እቤት ውስጥ ምን ይሰራል? የቤት ዕቃ እንኳን እኮ አገልግሎት ይሰጣል። ሶፋ እንኳን ትቀመጪበታለሽ፣ ስትፈልጊ ትተኝበታለሽ፣ ብርድ ልብስ ትለብሺዋለሽ። እና የዚህ ሰውዬ ጥቅም ምንድን ነው? ሶፋ አይደለ ትቀመጪበት፣ አያገለግል፣ አገልግሎት የማይሰጥ ገንዘብ የሚፈስበት ለምንድን ነው? ምን ስለሆነ ነው? ይሄ የተሳሳተ ነገር የሚነግሯችሁን ሰዎች ተጠንቀቁ። ወደ ጆሮአችሁ የምታስገቡትን ነገር ተጠንቀቁ። ወደ አይምሯችሁ የምታስገቡትን ነገር ተጠንቀቁ። ሴት ከሆናችሁ የሴትነት ክብር ካላችሁ ለወንድ ብር አታውጡ፣ እሱም ይንቅሻል። ወንድ ልጅ ራሱ ራሱ ለፍቶ በገዛ ገንዘቡን አፍስሶ ያላገኛትን ሴት እሷ ገንዘብ የከፈለችበትን ሴት እንደሚንቅ ታውቃላችሁ ታውቃላችሁ። ለፍቶ አላገኛትማ፣ ጭራሽ እሷ ናት ብር እየሰጠችው ያለችው። ስለዚህ ሌላ የምታለፋውን ሴት ይፈልጋል። ወንድ ልጅ በተፈጥሮ መልፋት ይፈልጋል። ጀንጅኖ ለፍቶ ስጦታ ገዝቶ እሱ አሳምኖ ነው የሚወደው ደስ የሚለው ክብርም ዋጋም የሚሰጣት ለሴት ልጅ። ሲጀመር ዋጋ ያላወጣችሁበትን ነገር ዋጋ ልትሰጡት አትችሉም፣ value አትሰጡትም። ስለዚህ እባካችሁ ሴቶች እባካችሁ ተው ተው፣ ተከበሩ፣ ተው፣ ለወንድ ገንዘብ ማውጣት አቁሙ፣ ተው። እና ውድ ይኸውልሽ አሁን ያለፈው ነገር አልፏል። ትማሪበታለሽ፣ ትበረችበታለሽ። የሰው ልጅ ከስህተቱ እየተማረ እየበረታ እየጠነከረ ይሄዳል። ይሄ ሰው ልትረሺው ነው የሚገባው። ደጋግመሽ መስታወት ፊት ቆመሽ እድሜን አቃጠለ፣ ብሬን በላ፣ ብሬን በልቶ እድሜን አቃጥሎ እንደገና ሰው እኮ ሊወደድ የሚችለው እኮ ጥሩ ሰው ነው። ጥሩን ሰው እኮ ነው ልትወጂው የምትችይው አይደለ? ይሄ ሰው ጥሩ ሰው ቢሆን አንቺ ቆይ አሁን አንድ ጥሩ ሰው አንድ ጥሩ ወንድ ሶስት አራት ሴቶችን አንድ ላይ ይጀነጅናል። ከዛችም ከዚችም ብር ይቀበላል። ይሄ ጥሩ ስራ ነው? ፈጣሪ ይወደዋል? ስለዚህ ይሄ ሰው መጥፎ ሰው ነው። እህት የለውም፣ እናት የለውም። ሴት ልጅ ላይ ግፍ የሚሰራው ያቺንም ይቺንም ወድሻለሁ አገባሻለሁ እያለ ከአንቺም ከዛችም ብር የሚበላው ፈጣሪ እኮ ያያል። ፈጣሪ ያያል። መጨረሻ ላይ በበሽታ ነው የሚቀጣው። በከባድ ነገር ነው እሱን የሚቀጣው። አንቺም ላይ እሷም ላይ ያደረገውን ነገር ቁጭ ብሎ እኔ ፈጣሪ አደራውን በሴት ልጁ እንዳይቀጣው በራሱ በጤናው ይምጣበት። እንደዚህ በሴት የሚጫወቱ የሴት ብር የሚበሉ መጨረሻ ላይ የአልጋ ቁራኛ ሆነው በወጣትነታቸው የሰሩትን ኃጢአት እያሰቡ ነው እንባ የሚያነቡት። እንባ መንቀሳቀስ አይችሉም አልጋ ላይ ተቀምጠው። ፈጣሪ ታግሶ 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 ያሳያቸዋል። አንቺ አሁን ተሳስተሻል። ማንም ሰው እኔ ካልፈቀድኩ አናቴ ላይ አይወጣም። እኔ እሱን መውቀስ አቁመሽ ጥፋትሽን አምነሽ እኔ ነኝ ጥፋተኛ፣ እኔ ነኝ የለፋሁበትን ገንዘቤን አውጥቼ የሰጠሁት እንጂ መጥቶ አልቀማኝም፣ አስገድዶ አፍኖ አልወሰደብኝም። እኔ ነኝ ፈቅጄ የሰጠሁት። ይሄ ደግሞ የእኔ ጥፋት ነው፣ የእኔ አለማወቅ ነው። አላወቅኩም ነበር፣ አሁን ግን አወቅኩኝ። ለራስሽ ይቅርታ አድርጊ። በቃ ሰውነሽ ተሳሳትሽ፣ አላወቅሽም ነበር፣ ስህተት ሰራሽ። አሁን ግን የሰራሽው ነገር ስህተት እንደሆነ ገባሽ። ስለዚህ ስህተት በስህተት አይስተካከልም። ስህተት በትክክለኛ ነገር የሚስተካከለው። ትክክለኛው ነገር ምንድን ነው? ራስሽን መውደድ፣ ራስሽን ማክበር። በህይወት መኖር በራሱ መታደል ነው። አንቺ በህይወት ስላለሽ ፈጣሪሽን አመስግኝ። ጤነኛ ሙሉ አካል ስላለሽ ሴት ስለሆንሽ ፈጣሪሽን አመስግኝ። ውበትሽን ተንከባከቢ፣ ጤናሽን ጠብቂ። ነገ ሌላ ቀን ነው። ነገ እሱ ያደረገብሽን ነገር በእጥፍ የሚክስሽ ሰው ፈጣሪ ወደ በህይወትሽ ይልክልሻል። በህይወት እስካለን ድረስ never ተስፋ አንቆርጥም። ገባሽ? ትክክለኛ ሰው የሚወድሽ ሰው ወደ አንቺ ይመጣል። መቼ? ራስሽን መውደድ ስትጀምሪ፣ ራስሽን መንከባከብ ስትጀምሪ፣ ዋጋሽን ስታቂ
እሺ።
ለአንቺ ያለው ወደ አንቺ ይመጣል። ግን አንቺ ራስሽን ጠብቂ።
እሺ እኔ ውድ እሺ።
ራስሽን ውደጂ፣ ውድ ነሽ። እሱ ዋጋሽን ስላላወቀ ነው የሄደው። By the way በህይወታችን መጥተው አስቀይመውን የሚሄዱ ሰዎች ሴትም ይሁን ወንድ ዋጋችንን ስላላወቁ እኮ ነው። እኛ እናስቀይማቸው፣ እኛ እንበድላቸው እንጂ በህይወታችን መጥተው ሴትም ሆነ ወንድ ማንም ሰው አስቀይመውን የሚሄዱት ውድነታችንን ዋጋችንን ስላላወቁ ነው። ስለዚህ ለማንም እኛ ዋጋችንን ለማሳወቅ መጣጣር ምናምን አያስፈልግም። ንቂ፣ ተነሺ፣ ካለሽበት ተነስተሽ ህይወትሽን ለውጪ፣ ስሪ፣ ልበሺ፣ ይመረብሽ፣ አጊጪ፣ ጤናሽንም ውበትሽንም ጠብቂ። ህይወት ይቀጥላል። ስትኖሪ አንቺ በደስታ ስትኖሪ ራስሽን ስትጠብቂ ከፍ ያለ ሰው ይመጣል። ገብቶሻል? ማንኛውም ወንድ አልቃሻ ነፍራቃ ሴት ጋር ሳይሆን መምጣት የሚፈልገው ጠንካራ፣ ደስተኛ፣ ደስታዋን ሊጋራ እኝኝ የምትል ሴት ጋር የትኛውም ወንድ አይመጣም። አብሮ እኝኝ ማለት አይፈልግም። ወደ ህይወቱ ሀዘን ይዛበት እንድትገባ አይፈልግም። የትኛውም ወንድ ደስተኛ ሴት፣ ፍልቅልቅ፣ ተጫዋች ሴት ነው የሚፈልገው። ለምን? ደስተኛ መሆን ነው የሚፈልገው። ሰው እኮ relationship ውስጥ የሚገባው ደስታን ፍለጋ ነው። ምንም ነገር የሚያደርገው የሰው ልጅ ደስታ ፈልጎ ነው። ልብስ ገዝተሽ የምትለብሽው ልትደሰችበት ነው። ምግብ ገዝተሽ የምትበይው በዛ ምግብ ደስተኛ ለመሆን ነው። ምንም ነገር የምናደርገው በህይወታችን ገንዘብን የምንፈልገው በዛ ገንዘብ ልንደሰትበት ነው። ስለዚህ ደስታ የሚፈልግ ሰው ደስተኛ ሰው ጋር ነው እንጂ የሚሄደው ሀዘንተኛ ሰው ጋር አይሄድም። በቃ 2 ዓመት ሙሉ አለቀሽ፣ በቂ ነው። እርሺው፣ ከውስጥሽ አውጥተሽ ጣዩ። አይገባውም። ያንቺን 2 ዓመት ለዚህ ውሸታም ከሃዲ ሌባ፣ ይቅርታ ሌባ ያልኩትን ብርሽን ስለበላ ነው። ይሄ ሌብነት ነው፣ አጭበርብሮ የሴት ብር መብላት። ስለዚህ እንደዚህ አይነት ሰው እንኳንም ቀረብሽ፣ እንኳንም ቀረብሽ፣ ተመስገን። እንኳንም ከሱ መጣ፣ እንኳንም ፈጣሪ በጊዜ ያስወገደልሽ ሳትወልጂ ከእንደዚህ አይነት አጭበርባሪ። እሺማ።
እሺ እማዬ ተባረኪልኝ፣ ዘመንሽ ሁሉ ይባረክ። እኔ አንቺ ጋር ገብቼ እንደምድን በትክክል አውቀው ነበር። እግዚአብሔር ምስክሬ ነው። እመቤቴ ነው የምልሽ። መች ነው የምገባው? በቃ ልጆች ጓደኞች ተይ ኤልሳ ከራስሽ ጋር ሁኚ፣ ተይ እርሺው፣ ተይ እንዲህ ሁኚ ሲሉኝ ቆይ እኔ ሀቢባ ጋር ገብቼ ውስጤን ተናግሬ ነው ምድነው ነበረ የምለውና ድኛለሁ። እኔ እግዚአብሔር የተመሰገነ ይሁን። ዘመንሽ ሁሉ ይባረክ፣ የያዝሽ ሁሉ ይባረክ፣ በሄድሽበት ሁሉ እግዚአብሔር ከአንቺ ጋር ይሁን። አብዬ አሁንም ኢትዮጵያ ገባለሁ ብለሻል። ቀድሞ እሱ ይግባ መንገድሽ ላይ እግዚአብሔር ይከተልሽ፣ ልጆችሽን ያሳድግልሽ፣ የልጆችሽ እናት ያርግሽ።